የናሁ ቴሌቪዥን የሔዋኗ እይታ ፕሮግራም ተከታታዮቻችን እንደምን አላችሁ? ዛሬ አንድ ለየት ያለች እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ ወይዘሮ ህይወት መዝገቤ ወልደ ዮሐንስ ትባላለች። በአልበርታ ካናዳ ነው የምትኖረው፣ በፎርት ማክመሪ። ኢትዮጵያ እያለች በልጅነቷ ካሳለፈችበት በወሎ ክፍለ ሀገር በቀድሞ አጠራር በወልዲያ የሶለል ጨዋታ ትዝታዋን ታካፍለናለች። ወይዘሮ ህይወት፣ ውድ ጊዜሽን ሰጥተሽ በዚህ በፎርት ማክመሪ ሙቀት፣ ኢትዮጵያ ክረምት ነው፣ እዚህ ኃይለኛ በጋ ነው። በዚህ ሙቀት ውድ ጊዜሽን ሰውተሽ ይህን ቃለ ምልልስ ለማድረግ በመፍቀድሽ በሚሊዮን በሚቆጠሩ የናሁ ቴሌቪዥን ተመልካቾች፣ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ እንዲሁም በናሁ ቴሌቪዥን ዝግጅት ክፍል ስም ከፍተኛ ምስጋናዬን አቀርብልሻለሁ።
በጣም ነው የማመሰግነው ለዚህ ፕሮግራም እኔን በመምረጥ በጣም ነው የማመሰግነው።
እስቲ ዛሬ ሹሩባሽም አለባበስሽም እንደው የልጅነት የሶለል ትዝታ የሚያስታውስ ይመስላል። መስቀል አለሽ፣ የላሊበላ መስቀልም አለሽ። እስኪ እንግዲህ ካናዳ መጥተሽ መኖር ከጀመርሽ በኋላ አሁን አንቺ የጥንቷ ህይወት ሶለል ተጫዋቿ፣ ዛሬ የሶስት ልጆች እናት፣ የአንድ ልጅ የልጅ ልጅ ደግሞ አያት የሆንሽ ነሽ። እስኪ የልጅነት ትዝታሽና ሶለልን እና ስለለበስሽው ልብስ ጭምር እስቲ አጫውች።
ሶለልን በጣም የምወደው ባህል ነው። ቡሄ በጣም ደስ የሚል የማይረሳ፣ በቃ እድሜ ልክ የማይረሳ ባህላችን ነው። የለበስኩት ደግሞ የራያ ወሎ ቀሚስ ነው። የሀገሬ ማስታወሻ፣ የሀገሬ ባህል ነው ይሄ የምወደው። በካናዳ ላይም ቢሆን ይኸው እንደዚህ እየለበስን ድምቅ እንልበታለን።
የሀገር ፍቅር እንደው በልቦናሽ ውስጥ ሲል
ሶለልም በጣም ማረሳው
እና
እድሜ ልክ አልረሳውም።
ሶለል ስትጫወቱ ስንት ነበራችሁ? እንዴት ነው የምትመራረጡት? የእድሜ ክልላችሁ ከምን እስከ ምን ድረስ ነበር?
ከ10 እስከ 15፣ ከዛ በታች ያሉን በግሩፓቸው። እኔ ከ10 እስከ 15 ባሉ ጓደኞቼ ጋር ነበር። የአንድ ሰፈር ልጅ ብቻ ሳንሆን ትምህርት ቤትም ጓደኛ የምንይዛቸው አሉ አይደለ? እነሱ ተሰባስበን ቢያንስ 10 15 እንሆናለን። አንድ ተለቅ ያለሽ ከኛ እድሜ ከፍ ያለሽ ገንዘብ ያዥ እናደርጋለን። አንድ አውጭ አለ፣ አንድ ከበሮ መቻ አለ። ሌሎቻችን ተቀባዮች እንሆንና ሰውም አዘጋጅቶ ይጠብቀናል። ደስ የሚል በቃ መዞር አይቀርም።
የህብረተሰቡ ተቀባይነት እንዴት ነበር በአንቺ ጊዜ ሶለል ሲጫወቱ?
እና ይሄ ነበር። ሁሉም ድሃ፣ ይሄ ከሌ ድሃ ነው ይሄ ሀብታም ነው የሚባልበት ጊዜ አይደለም። ሁሉም በአቅሙ ሳንቲም መስጠት የማይችል ዳቦ አለው። ዳቦ የትም ቤት አይጠፋም። ቆንጆ ድፎ ዳቦ ነው። ለዛውም ድፎ ዳቧችንን እንሰጣለን። ለሁላችንም በሞሰብ ተደርጎ ይሰጠናል። በልተን መርቀን እንሄዳለን። ገንዘብ ያለው ገንዘቡን አዘጋጅቶ ይሄን ለአንዱ group ይሄን ለአንድ group ብሎ መጥኖ ነው ሰው የሚያስቀምጠው። ምክንያቱም ብዙ group ኦች አሉ።
ከተለያየ ቦታ እየመጡ ስለሚጨፍሩ ህብረተሰቡ በአቅሙ ገንዘቡንም ዳቦውንም ሁሉም እኩል ያጋራል።
እኩል ነው የሚሰጡት። አዎ።
እንግዲህ ህብረተሰቡ ልዩነት አያውቅም በሰው ልጆች አይደል?
እሺ።
ለሁሉም እኩል ያካፍላል።
ምንም ልዩነት የለም። እኩል ያካፍላሉ። በጣም እኩል ነው።
ለምሳሌ ገንዘብ ያዥ እንግዲህ ከእናንተ ተለቅ ያለች ከረጢት እንዲሰርታ በሸምቀቆ ጡቷ ውስጥ ትከታለች። የገንዘብ ተቀባዮቻችሁ እምነት ያጎላሉ ወይንስ እንደምንም ለብቻቸው ያስቀሩ?
ምንም አያጎሉም። ምክንያቱም ስንጨርስ መሬት ላይ ግልብጥ ይደረግና መሬት ተለቅሞ ፍራንክም ከሆነ ፍራንክ ብሩም ከሆነ
ስለዚህ ፍትሐዊና በእኩል በሆነ መንገድ ትካፈላላችሁ።
ኔትወርክ እንካፈላለን። ምንም ጥፋት ምንም የለም፣ መዋሸት የለም።
ትተማመናላችሁ።
አዎ እንጋደላለን። ካለበለዚያ መሞነጫጨር አለ አይደል?
አለበለዚያ ገንዘብ በልቶ እና እምነት አጉዳይ እምነት ሲያጎል የተገኘ በቃ የሚለቀቅ ነገር አይደለም። አይ ጥሩ ነው።
እንዴ
Interesting። በልጅነት እንግዲህ አብረሽ ሶለል ትጫዋች የነበራችሁ ሰዎች፣ አሁን ወጣት የዛን ዘመን ሶለል ተጫዋቾች አሁን በህይወት ያሉ፣ የት እንዳሉ ማታውቂያቸው፣ እስቲ የዛን ዘመን ህፃናት ሶለል ተጫዋቾች በስም እየጠራሽ እንደው ያሉትንም በመመረቅ በማስታወስ የሌሉትንም እንደው ነፍስ ይማር በማለት እስቲ የምትዩም በያቸው።
ትዝ ከሚሉኝ መሀል ጠጄ ጥላሁን ጎረቤቴ ናት፣ በጣም እህቴ ናት፣ አብሮ አደጌ። ሙሉ ወርቅ ቀለመ ወርቅ ትባላለች። እሷም በህይወት አለች፣ አዲስ አበባ ናት። የት አካባቢ እንዳለች አላቅም። ሂሩት አሻግሬ የምትባል እሷም በህይወት አለች፣ እርግጠኛ ነኝ። አለም አንደ ብርሃን የምትባል ልጅ ነበረች። ከኛ ሰፈር ራቅ ያለች ናት። ወደ ኪዳነ ምሕረት ሰፈር ናት ያለችው። እሷ ልጅ ሙታለች፣ ነፍሷን ይማረው። አለም መለስ የምትባል እህት አለችኝ፣ አጎቴ ልጅ በጣም ወዳት አብሮ አደጌ በጣም እና እነሱን አስታውሳለሁ።
እንግዲህ አሁን ዛሬ
ሙሉ አሊ የምትባል አረብ ሀገር አለች።
ይሄንን ፕሮግራም እንግዲህ የሚመለከቱ በስም የጠራሻቸው የዛን ዘመን የሶለል ቡድን አባላት ይህን ፕሮግራም ሲመለከቱ ወይም የተመለከቱ ሰዎች ቤተሰቦቻቸው ሲነግሯቸው ልዩ ትዝታ ሊኖራቸው እንደሚችል እገምታለሁ። እስቲ እንግዲህ ለምሳሌ ይሄ እነዚህን የሶለል ቡድን አባላትን ከጠራሽ ከቤተሰቦቻችሁ አካባቢ ጎረቤቶች፣ ደብራችሁ የት አካባቢ ነው? የእናንተ ደብራችሁ ማን ተብሎ ይጠራል?
ደብራችን ኪዳነ ምሕረት ናት። እኔ የምኖረው ያደግኩት በበፊቱ ጤና ጣቢያ አካባቢ ነው። በአሁኑ ደግሞ መናኸሪያ አካባቢ ነን። ወላጆቼ አቶ መዝገቤ ወልደ ዮሐንስ ነፍሱን ይማረው መድኃኔዓለም በጣም ጥሩ አባት ነበረ። ትምህርት ሚኒስቴር ስራ አስኪያጅ ነበረ በሰዓቱ።
የወልዲያ አውራጃ ማለት ነው።
የወልዲያ ትምህርት ሚኒስቴር ስራ አስኪያጅ ነበረ። ጥሩ ሰው ነው። በጥሩነቱ ማንም ይመሰክርለታል ወልዲያ ላይ። በቤተ ክርስቲያንም ደረጃ ቅኔ
የሚቀኝ
የሚቀኝ አባት ነው ያለኝ። በጣም ከምንም በላይ።
የቤተ ክህነት ትምህርትም ነበራቸው።
አዎ በጣም እና ጎበዝ ነበረ። እናቴ ወይዘሮ ሙሉ አሰፋ የቤት እመቤት ናት። ደርባባ ቆንጆ ናት ብታያት እናቴን በጣም መወዳት እናት ዋዬ እናት አለም እላታለሁ።
እናትሽን።
ሁሌም መወዳት ሁሌም መወዳት ትኑርልኝ እድሜ ልክ።
አዎ እግዚአብሔር እንግዲህ መብርሃን ታኑርልሽ። እሳቸውም ይህን ፕሮግራም ያያሉ ብዬ አስባለሁ። እንግዲህ የትናንት ትንሽ ልጅ ዛሬ እሷም እናትና አያት ሆና እናቷን ስትመርቅ ነው። ጥሩ ነገር ነው።
እውነት ነው። ልጅቱ ልጅ ወልዳ ተብዬ ነበር ስወልድ።
እና ልጅቷ ልጅ ወልዳ ምናምን የተባለች ከትናንት
ደግሞ የልጅ ልጅ።
አዎ እግዚአብሔር ይመስገን። ይሄም አንድ እንግዲህ ህይወት ሲቀጥል ማየት ነው። ሌሎችስ እንደ ከወይዘሮ ሙሉ ጋር አብረሽ የምታስታውሻቸው ትዝ የሚሉ?
የማስታውሳቸው የአጎቴ ባለቤት ፈንታዬ ካሳው ነፍሷን ይማር፣ ወይዘሮ መሰረት አባተ እሷም ያጎቴ ሚስት ናት። ጎረቤቶቻችን ወይዘሮ ደሴ ወንደርፉ ይባላሉ። እሳቸውንም ነፍሳቸውን ይማር። ወይዘሮ አዋጌ ኋላው እሳቸውንም ነፍሳቸውን ይማር። እነማማ ወርቅነሽ ሽፈራው እሳቸውም ነፍስ ይማር። ብዙ ሰው አልቋል።
አዎ ያው እንግዲህ
ወይዘሮ አስናቁ አለማየሁ አሁን ልጆቻቸው ወደ አሜሪካ ወሰዷቸው አሉ። እሳቸውም በጣም መወዳቸው እናት ነው በላቸው። እሳቸው ደግሞ ማዋለድ ወጌሻውን ወተቱም ምኑም ከእሳቸው ቤት አይጠፋም ነበረ። በጣም ጥሩ ሴት ነበሩ። እሳቸው በሰላም አሉ፣ እግዚአብሔር ይመስገን።
እስኪ እንግዲህ ወሎ ከሚታወቅበት አንዱ ነገር እስላሙም ክርስቲያኑም በጣም ተቀራርቦ ነበር የሚጫወተውና እንዲሁ የእስልምና እምነት ተከታይ የነበሩ ጎረቤቶች ነበራችሁ?
አዎ፣ እኛ ራሱ የኔ ቤተሰብ የኔ እናት በአንድ በኩል አሰፋ ሳህሉ ወደ እንትናት፣ በእናቷ ወገን ደግሞ እንዳለ ግማሽ ጎኗ ሙስሊም ናቸው። ባይገርም።
ወሎ እንደዚህ ነው። አዎ እና
በጣም እኔ አሁንም አረብ ሀገር አሉ የአጎቶቿ ልጆች፣ ኢትዮጵያ አዲስ አበባ አሉ። በጣም በቃ አሁንም በፍቅር ምንም ልዩነት የለንም። ቢስሚላሂ እና በስማም ብቻ ነው ልዩነት አድርገን ያደግነው እኛ።
እንጂ ልዩነት የለውም። እናንተ አካባቢ እንግዲህ አብዛኛው የሙስሊሙ ህብረተሰብ ነጋዴ ነበር። አሁን እናንተ የሶለል ገንዘብ አግኝታችሁ ይሄ ደስታ ከረሜላውን እንደ ብስኩቱን ምናምን የት ነበር የምትበሉት የምትገዙት?
አንድ ሱቅ ናት ያለችው፣ እማማ ረህመት ትባላለች። ልጃቸው ሀጂ ነው።
ሙስሊም ነች?
ሙስሊም ናቸው። ልጃቸው ደግሞ ሀጂ ነው የሚባለው። በቃ እሳቸው እነሱ ሀጂ ሱቅ ሊሄድ ነው ካልክ ደስታ ከረሜላ አለ፣ ዱላ ከረሜላ የምንለው አለ፣ ጠጠር ከረሜላዎች ነበሩ። በቃ ገንዘባችን የሚያልቀው በሱ እና የወታደር ደግሞ ኮረቾ ነው ይሄ ብስኩት።
ኮሮቾ አለች የታሰገች ልክ አራት አራት የታሸገች አለች።
አራት የታሸገ። እሱን በቃ በሱስ ነበር የምንወደው።
እንግዲህ በቡሄ አካባቢ ሶለል ስትጫወቱ የገንዘብ ምንጫችሁ ጭምር ነው እና እንደ ልብ
አዎ።
ምንድን ነው እንግዲህ አንዳንድ ልጆች የጥፍር ቀለም እየገዙ እንደገና ይቸረችሩት ነበር እየቀቡ የሚባል፣ እናንተ አካባቢም ነበር ይሄ?
እኛ ጋ አሉ። እኛ ጋር አብረው ሶለል የሚሉት ወይ ትልቋ ብር ያዧ ቀለሟን ትገዛለች ቀድማ ጥፍር ቀለሟ።
ስንት ብር ትገዛለች የጥፍር ቀለም በአንቺ?
2 ብር ወይ ብር ከ50።
እሺ።
ከዛ ሁላችንንም አንድ እጅ 5 ሳንቲም፣ አንድ እጅ 5 ሳንቲም፣ 10 10 ሳንቲም ሁለት ጣታችንን እንቀባለን።
የእግር እግራችሁን ትቀባላችሁ ወይስ የእጅ ብቻ ነው?
አንቀባም። እግር አንቀባም። ያላገባ ልጅ እግር አይቀባም ይሉን ነበረ።
ኦ፣ ያገባ ብቻ ነው የሚቀባው?
ያገባ
ልጆችናስ መሞቅ የለም?
እንሶስላም እጅ እንጂ እግር አንሞቅም ነበረ። እናቶቻችን ሲሞቁ እግራቸውን እጃችንን እንሞቃለን። በቃ ደስ ይላል።
እና ያኔ እንግዲህ እናንተ ከቡሄ ጀምሮ እስከ መስቀል ድረስ ነው በወሎ አካባቢ በተለይ በወልዲያ በድምቀት ይከበራል። እስቲ የእሱ ትዝታሽን አጫውችኝ።
በጣም። ከዘመን መለወጫ በኋላ ደግሞ ደመራ ነው አይደል?
አዎ፣ ለዘመን መለወጫ እንደሌላ ቦታ ይሄ እንግዲህ እንግጫ ነቀላ አለ፣ አደይ አበባ ይዞ አበባዬ ሆይ ትጨፍሩ ነበር?
አዎ፣ በቃ የመጨረሻው አደይ አበባዋ እሷ ናት። አደይ አበባ አበባ እያልን እንጨፍራለን። በቃ ሰው በገንዘብ እኮ ነው። በቃ እግዚአብሔር ይመስገን ደግ ዘመን ነበር፣ ደግ ጊዜ።
እና ሁለት ጊዜ ነው እንግዲህ የገንዘብ ምንጫችሁ። አንድ ደግሞ ለእንቁጣጣሽ አበባ ንድፍ ምናምን እየሰሩ መስጠት ደግሞ ነበር። አካባቢያችሁ ነበር እንደዚህ?
አዎ፣ እቺ ቀለም የእንትን የአበባ ቀለሞች
ንድፍ ይሰራና በነጭ ወረቀት ላይ አዎ።
አዎ፣ የአበባ ቀለሞች እየጨመቅን እሷን ይስሉልናል። እሷን በ color color ማን ገዝቶ በዛ ሰዓት ያችን አድርገን በየቤቱ ይዘን እያሳየን ያችን ደግሞ አንሰጣቸውም እንኳ።
እያሳያችሁ ነው እየሰጣችሁ ነው? አትሰጡም?
አንሰጥም። ምክንያቱም እዛ ቤት የምንሄድበትም ልጅ አለ፣ የእኛን ይዞት ይወጣል። ስለዚህ ሁላችንም ይዘን አንዳንዶቹ ትልልቆች አምጣው እስቲ አምጣው አስቀምጡ ብለው እናስቀምጣለን።
ስለዚህ ጠይቅ ካስቀመጡት ውጭ ግን ተመልሳችሁ ይዛችሁ እየሄዱ እያሳያችሁ ገንዘብ መሰብሰቢያ ነው።
አዎ፣ ያው አንድ በቃ አንድ ባህላችን አንድ ስለሆነ እኔ ልዩነቱን አላውቀውም ነበረ በዛ ሰዓት እውነት።
አሁን እናንተ ስትሉ ሙስሊሙን ቤት ትሄዳላችሁ፣ ክርስቲያኑ ቤት ትሄዳላችሁ።
ብዙም የለም። አዎ፣ ሙስሊም ቤት እንሄዳለን።
አበባም ስትሰጡ ሙስሊሙን ቤት ትሄዳላችሁ፣ ክርስቲያኑ ቤት ትሄዳላችሁ።
አዎ፣ እንደው ወላሂ እባክህ ወላሂ ስጡልኝ እንደው ለእነዚህ ሰዎች፣ እንደው ደጉ ሀገር እኮ ነው በእናትህ ወልዲያ ጥሩ ሰው ነው፣ ጥሩ ሀገር እውነት።
እኩል ነው የምታከብሩት። በጣም ይገርማል። ትልቅ ነገር ነበር። አሁን ይሄ ራሱ እንግዲህ የወሎም በተለይ አሁን ልዩ ገጽታው እሱ ነው።
በጣም።
ሙስሊሙም ክርስቲያኑም ተፋቅሮ በሰላም ተባብሮ የሚኖርበት ሀገር ነው።
ስመው ያላል እንደ የመዝገብ የወልደ ዮሐንስ ልጅ አይደለሽ ሳም አድርገው ብር ሰጥተው የሚልኩን።
እንዲያው ባዶን ብር አይደለም፣ መታቀፍም መሳምም አለ።
መሳምም አለ። ባዶ ብር ብቻ አይደለም። ያላልህ እንደው እንደ የከሌ ልጅ አይደለሽ የሙልዋ ልጅ።
አቤት አቤት እንደው
እውነት የሙልዋ ልጅ እንዴት ነሽ ነበር የሚባለው። ያሁኑም ባላውቀው።
ደግ ጊዜ። አዎ፣ አይ ደግ ጊዜ በጣም። ከዛ እንግዲህ እስከ ደመራ ድረስ እንደው አሁን ለምሳሌ እንቁጣጣሽ የእርድ በዓል እንዴት ነው? ለምሳሌ በአብዛኛው በበዓሉ በግ ነው የሚታረደው፣ በሬ በቅርጫ አለ ወይንስ ዶሮ ነው? እንዴት ነው እንግዲህ ሰው እንዳቅሙ ነው በእርግጥ ዓመት በዓል የሚያሳልፈው።
ሰው እንዳቅሙ ነው። አቅም የሌለው ደግሞ ያላቸው እንደዚህ አርዱና ቤተክርስቲያን ወይ ኪዳነ ምሕረት ወይ መድኃኔዓለም ቦታ ቦታ አለው መታረጃ፣ እዛ ይታረድና ሁሉም በመደብ የሌላቸው ይታወቃሉ። በመደብ ተመድቦ የሚፈልጉ ስለሚታወቁ ለእነሱ ይሰጣል። ያለው ሰው ይሰጣል።
ያው ያለው ይሰጣል። ቅርጫውን አንድ ላይ ይዞ በመደብ አድርጎ እነሱም ዕጣ ወስደው እንደ መደብ ባይከፍሉም
ባይከፍሉም ያካፍላል።
ዓመት በዓል ሙያ ይሰጣቸዋል። ይሄ ትልቅ ነገር ነበር። በጣም።
በጣም ደግ ዘመን ነበረ።
በጣም አዎ፣ ትልቁ ነገር እሱ ነበር። ያኔ እንግዲህ ይሄ የኢትዮጵያውያን ልዩ የሆነ ነው። አንዱ ራሱ ዓመት በዓል የሚያሰባስበው የፍቅር መገለጫ ዘመድ የሚጠያየቅበት ነው።
በጣም።
በቡሄ እንግዲህ አንዳንድ ቦታ እኔ ሳድግ አዲስ አበባ ለምሳሌ አሁን አንድ ቤት አምስት ልጆች ቢኖሩ፣ እዚህ ቤት ሶስት ልጆች ቢኖሩ ለአምስት ልጆች ሙልሙል ዳቦ ይላካል። የቡሄ ዳቦ መመላለስ ነበር፣ እሱም ያመጣሉ።
ልክ ነህ።
እናንተ ጋር እንደዚህ ነበር?
እንደሱ አለ። በቃ ሙል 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 ከአንድ ቤት በቁጥራቸው ይላካል።
በልጅ ቁጥር።
በልጅ ቁጥር፣ በቤተሰብ ቁጥር ይላካል። የቤታቸው ውስጥ ያለ የምታገለግላቸው እንኳ አትቀርም።
ኦ፣ እንደሱም አለ። እሷም ትቆጠራለች።
እሷም ትቆጠራለች፣ ይላካል። እና ለሁላችንም በቃ የሚያምረውን መርጠህ ይዘህ ይዘህ ደስ ይል ነበረ።
እንግዲህ እየገመጡ እንደ አይስክሪም ምናምን እየገመጡ ነገር መውጣት ነው።
በጣም። በጣም ያኔ በልተን በልተን
እናንተም አካባቢ ሙልሙል ነው በኮባ የሚጋገር ነው ወይንስ እንደ ህብስት ክብ ትንንሽ ነው?
በኮባ። No፣ በኮባ ነው። በኮባ እንደዚህ ሽፍን ሽፍን ብለው እንትን ገበር ምጣድ ላይ በገበር ምጣድ ይጋገራል።
ከዛ ያው ህብረተሰቡ ልጆች ናቸው የሚላኩት እንግዲህ ለየቤት ይሰጣል፣ የተለያየ ዳቦ ይለዋወጣል።
ልጆች ለከሌ ውሰድ፣ ለከሌ፣ ከሌ ቤት፣ ከሌ ቤት ተብሎ ይመጣል።
አብዛኛው ዳቦ የምትሰጣጡት በዝምድናም በጉርብትናም ነው።
በዝምድናም በጉርብትናም ነው። ከሩቅ ዘመድ ደግሞ የቅርብ ጎረቤት ነው የሚበልጠው የነበረ።
አሁን እናንተ አካባቢ ለምሳሌ በጣም በጉርብትና ብዙ ያላችሁ ጎረቤት የስጋ ዘመዶቻችሁ ናቸው ወይስ በጉርብትና ይኖራችሁ ናችሁ?
በጉርብትና ነው በብዛት ያለ ነው። ምልህ ቢያንስ አንድ አካባቢ ያለ ነው ጎረቤት ነን። እዛው ሀገር ውስጥ ነን ደግሞ የአጎት ልጅ፣ የአክስት ልጅ፣ የአክስት ቤት፣ የአጎት ቤት፣ የምን ቤት አለ። ግን ለጎረቤቶቻችን ካዳረስን በኋላ እዛ እንላካለን። እከሌ ቤት አንተ፣ እከሌ ቤት አንተ።
መጀመሪያ የቅርብ ጎረቤት ነው። ከሩቅ ዘመድ የቅርብ ጎረቤት ይባላል።
አዎ፣ ቡና ምንም የሚጠጣ አብረህ ነው።
ያው እንግዲህ በጣም ወሎ እና ቡና ታሪኩ በጣም በቃ የፍቅር ታሪክ አላቸው። ወሎዬ ቡና ይወዳል ይባላል። እንዴት ነው ለምሳሌ በልጅነት የዓመት በዓል ቡና በተለየ ሁኔታ ነው የሚከበረው? የቡሄ ቡና እንዴት ነው እስኪ የቡና ስርዓቱ?
ኑግ ይወቀጣል። ኑጉ የዋዜማው ዕለት ጨፌ ይጎዘጎዛል። ጨፌ ነው የምንለው።
ለሶለሉ ነው ወይስ ለአዲስ ዓመት?
ለአዲስ ዓመት። አዲስ ዓመት ማታ ዋዜማው ላይ ጥቁር ይሄ ኑግ ልጥልጥ ተብሎ ይወቀጣል።
ኑግ፣ አዎ።
ጨፌ ይጎዘጎዛል። ሳር ቄጠማ ማለት ነው።
ቄጤማ ማለት ነው። አዎ።
አዎ፣ እሱ ይጎዘጎዛል። ዳቦ ይኖራል። በቃ እንደው ከዋናው በዓል ማታ የሚደረገው ደግሞ ይበልጣል።
ኑጉ በማር ነው ወይስ እንደ ጭብጦ ነው የሚሰጠው ወይንስ ኑጉ ብቻውን ነው?
ኑጉ ብቻውን በስኳር ይደረግና ይወቀጣል። ስኳር ለሚፈልግ በስኳር ይወቀጥለታል። ጨው በሚፈልግ በጨው ይወቀጣል። ግን በጣም በቃ ተያይዞ እንደ በሶ ተያይዞ ነው የሚወቀጠው።
እንደዚህ በጭብጦ በጭብጦ ነው የሚሰጠው።
አዎ።
እንደ ቡና ቁርስ ነው የሚቀርበው እሱ።
ከዛ የቡና ቁርስ ፈንድሻ አለ፣ የገብስ ቆሎ፣ ሰነፍ ቆሎ የምትባል ነበረች።
አለች። አዎ፣ ሰነፍ ቆሎ ስትባል ገብስ አለች።
ገብስ
አዎ።
የገብስ ሰነፍ ቆሎ እንደውም አስታወስከኝ።
የቆሎ ገብስ፣ አዎ።
አይገርምም ትዝታ።
አዎ፣ ሰነፍ ቆሎ አለች እና ከእሱ ጋር አብሮ
እሷ አብሮ ሽምብራው ምኑ ምኑ ይደረግና እንደዚህ ብዛትም ቤተሰብ ካለ ፈርፈር ይደረግና እንዲህ ተዘግኖ አይጠገብም።
ቀሚስሽን አምጪና ጥብቅ ተቀበይ ተብሎ እንደዚህ ልክ በልብስ ላይ ይሰጣል፣ በዕቃ ይሰጣል።
በጣም።
ሌላ እንግዲህ አዲስ አበባ እኔ በልጅነት ምን አስታውስ ነበር፣ ፌጦ ተፈትፍቶ ይበላ ነበር። ለማንኛውም ፌጦ ነው መድኃኒት እየተባለ እናንተ አካባቢ እንደዚህ ነገር ነበር?
ጠዋት ተነስተን ጠዋት ተነስተን ፌጦ እንደውም ማታ ነው የሚወቀጠው፣ ሌላ ቀን አይወቀጥም።
ለአዲስ አበባ? አዎ።
ልክ ሌሊት 6 ሰዓት ምናምን ዶሮ ምናምን ይሰራ የለ፣ በዛ ሰዓት ትወቀጣለች። ፌጦ ይወቀጣል፣ ሎሚ ይዘጋጃል። ከዛ ተፈትፍቶ የማይበላ ልጅ የለም። ተቀስቅሶ ሁሉም የተኛ ሰው ሁሉ ይበላል።
ማታ ነው ጠዋት ነው እናንተ ጋር ፌጦ ጠዋት ነው።
ጠዋት ነው የሚበላው ፌጦ።
አዎ፣ መስከረም 1። መስከረም 1 ፌጦ ይበላል። ደጁ ምኑ ምኑ ጉንፋንን አርቅ ተብሎ ፌጦ ይረጫል።
ይረጫል ምናምን፣ ልክ እነዚህ አይነት ባህል ነበረው። አዎ አስታውሳለሁ።
አዎ፣ ፌጦ ይረጫል። ደስ ይል ነበረ።
በጣም እንግዲህ አንዱ የልጅነት ትዝታ የአዲስ ዓመት ትዝታ ነው። አሁን ፌጦም የለ ኑጉም የለም። እንግዲህ ያን አንዳንድ ቦታ ኑግ በማር ምናምን የሚባል አለ። ከዛ እንዲያውም ስጋ ከመበላቱ ከመታረዱ በፊት ራሱ መጀመሪያ በፌጦ ነው ሰው የሚበላው፣ የአዲስ ዓመት ነገር ነው።
አዎ። በጣም።
ህይወት፣ አንዳንድ አካባቢ ምን ሰምቻለሁ፣ ለአዲስ ዓመት በተለይ የቅዱስ ሩፋኤል ዕለት ጳጉሜ 3ን ሰው እንግዲህ ዝናቡ አሳድገኝ ነገር እየተባለ ራቁቱን ከወገብ በላይ ይሮጣል። አካባቢ ወንዝም ካለ ውሃም ካለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድ ቅዱስ ሩፋኤል ታላቅ በዓል ነው። ያን ዕለት ውሃዎች በሙሉ የሚባረኩበት ቀን ነው። የፈውስ ናቸው። እንግዲህ ቅዱስ ሩፋኤል ከፈጣሪ ከመድኃኔዓለም የተሰጠው ቃል ኪዳን ነው ተብሎ ስለሚታመን እናንተ አካባቢ ቅዱስ ሩፋኤል እንግዲህ ያው ከሶለልና ከቡሄ በኋላ ከአዲስ ዓመት ደግሞ 2 ቀን በፊት የሚደረግ ነው። የቅዱስ ሩፋኤል ትዝታ አለሽ? በልጅነት ራቆታችሁ በላይ
ባይገርምህ በዛ ሰዓት ራሱ በቃ ቃል ኪዳኑ ሆኖ ነው መሰል ይዘንባል ዝናብ።
ይዘንባል። አዎ። አይ ዛሬ አልዘነበም እንግዲህ ተባለ ነው እ?
ይዘንባል። ለማደግ እንጠመቃለን። በቃ ስትጠመቁ ታድጋላችሁ የሚባል ነገር አለ አይደል?
አዎ፣ ዝናብ ያሳድጋል ይባላል።
በቃ ሁሉም አዎ፣ ዝናቡ የሩፋኤል ጸበል ነው፣ በቃ ተጠመቁ ይባላል። ማን ቤት የሚቀመጥ አለ? ያመመው ሽማግሌ ሁሉ ወጥቶ ጸበሉን ያገኛል።
እናንተ ጋር በልብስ ነው። አንዳንዱ ልጅ ሆኖ እንግዲህ ግማሹ ራቁቱን ይሮጥ ነበር።
ያማ ልጅ ሆነንማ ምን ልብስስ በደንብ ይለበሳል ብለህ ነው?
ያው በቃ ያለውን ምልክ የሚጣል ነው።
የልጅ
አሁን እሱ ራሱ አንዱ እንደ አንድ ትዝታ መንፈሳዊ ነገርን በመሆኑ በነገራችን ላይ የቅዱስ ሩፋኤል በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድ የአዲስ ዓመት መጀመሪያ ነው። ዛሬ ነው በቃ አዲስ ዓመት ተብሎ በቅዱስ ሩፋኤል በጳጉሜ 3። በተለይ ቅዱስ ሩፋኤል እንግዲህ ለዚህ በዓል የተመረጠበት የሚባለው ፈታሄ ማህፀን ነው ይባላል። ሴቶች ከዚህ ከማህፀን ጋር በተያያዘ የወር አበባ መዛባት፣ እንደዚህ አይነት ህመም፣ እርጉዝ ሆኖ ምናምን እንደዚህ በሙሉ የእሱን ጠበል መጠጣት ቃል ኪዳን ነው ሁሉ ስለሚባል በዚህ ይታወቃል። በዓመት እንግዲህ የጳጉሜ 3 ዕለት በትልቅ በዓል ነው የሚከበረው። አብዛኛው ሰሜን ኢትዮጵያ በክርስትና እምነት በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስር ያሉ ይህን የሚያስታውሱት ነው። አዲስ አበባም በተለይም እንግዲህ በሌሎችም የኢትዮጵያ ክፍለ ሀገሮች ይሄ ነገር ይደረጋልና እንደ ለየት ያለ ትዝታ አለሽ ያለት የምታስታውሽው?
እንደው ጨዋታችን፣ ደስታው፣ ቤት የማንቀመጥበት በቃ እዛ ቤት እዚህ ቤት እዛ ቤት የምንለው ትዝታው ራሱ፣ ከዛ ላይ ደግሞ ወንድሞቼ ታናሽ ወንድም አለኝ፣ ብሬን ሲቀማኝ ስንደባደብ በቃ መከራችንን።
አላስብም እያልሽ ትደባደቢያለሽ ከታናሾች ጋር? ጎበዝ ኃይለኛ ነበርሽ ማለት ነው።
እኔ በጣም ኃይለኛ ነበርኩ ወልዲያ።
የሚችልሽ ትጣያለሽ?
በጣም። እኔ በጣም እጣላ ነበረ።
አይ የልጅነት ነገር። አሁን ዛሬ እንግዲህ እንዲጨምተሽ የልጆች እናት ሆነሽ በታናሽ
ባይገርምህ ቤታችን አሁን ቤታችን ሰባት ነን፣ ሰባት ነን። ሁለት ሰው ከተጣላ አባታችን መኝታ ቤት ሆኖ ሬዲዮ ያዳምጣል፣ ሬዲዮ ይወዳል። ከዛ ሁለት ነው እንግዲህ ወይ ታና እኔና ትልልቆቹ ናቸው በብዛት የሚጣሉ። በሆነ በሆነ ነገር ሲጣሉ እዛ ቤት አባዬ ከተነሳ አይናገርም፣ አይቆጣም፣ አይማታም። ግን ሰው ሲጣላ ሲሰማ ብድግ ካለ ያለማየ በቀር እዛ ቤት ቁጭ የሚል የለም። ሁላችንም ሩጠን መውጣት ነው በቃ ሁላችንም ነን የምንወጣው እንዳንገረፍ። የተያዘ ያልተጣላ ይገረፋል። ግን እዛ ውጭ ሁነን በዚህ መጣ አባዬ በዚህ መጣ የተጣሉት ታርቀው በየምኝታችን እንገባለን። በጣም ደስ የሚል ጊዜ ነበር።
አዎ፣ ጊዜው ራሱ ያው ህብረተሰቡ ሲቆጣችሁ ነበር። ለምሳሌ ከሌ ልጅ አሁን የመዝገቤ ልጅ እንዲሆነች እንዲህ አደረገች እንደው የሙሉ ልጅ ምናምን እየተባለ ይቆጣል፣ ይገስጻል ጎረቤት እኮ
በጣም እንዴ አስተማሪዎቻችን አሁን አስተማሪያችንን መንገድ ላይ እየተጫወትን ስናይ ሩጠን እንገባ ነበር እንዳያዩን። ሰው እኮ የሚከበርበት ጊዜ ነው።
ያኔ የእውቀትም አባት ወላጅ አባትም እኩል ነበር የሚቆጠረው። ቤት ውስጥ ወላጅ አባት ይንከባከባል። ጎረቤትም አሁን እኮ አንቺ ብዙ አባት ነበረሽ፣ ብዙ እናት ነበረሽ በአካባቢሽ ማለት ነው። ከወላጅ አባትሽ እና ከወላጅ እናትሽ ውጪ።
በጣም ብዙ ነገር። ኧረ በስመ አብ። እኔ አስተማሪዎቼን ራሱ ክፍሌ ያለባቸው የሚባል አስተማሪ ጋሽ ክፍሌ፣ አሁን አቅልዬ አልጠራም፣ ይቅር በለኝ። ክፍሌ አቶ ክፍሌ ይባላል መምህራችን፣ ሂሳብ አስተማሪ ነው። በጣም ጥሩ ጥሩ አስተማሪ፣ ጥሩ አባት። እነ ፍስሐ፣ እነ ጋሽ ፍስሐ።
አስተማሪያችሁ teacher ነው የምትሉት ወይስ ጋሼ ነው የምትሉት?
ጋሼ።
ጋሼ ነው የምትሉት?
ጋሼ፣ ጋሽ ክፍሌ፣ ጋሽ ፍስሐ፣ ጋሼ ኡፍ እንደው ስማቸው ጠፋኝ። እንደው ጋሽ ዮሐንስ።
አውሻቸው እንጂ የገረፉሽንም አስተማሪዎች የተቆጡሽንም የሚወዱሽንም የሚቀጡሽንም አምጫቸው እስቲ። ሴትስ መምህራን አልነበሩም ያኔ? ሴት መምህር?
ሞልተው እነትዬ አስቴር፣ እነትዬ ባዩሽ መምህሮቻችን ጥሩ ጥሩ መምህር ነበሩን። አስቴር፣ እነሱ እነሱ ነበሩ።
ይመጣሉ ስታስታውሻቸው። እንግዲህ እስኪ ሌላ የእንቁጣጣሽ የአዲስ ዓመት ትዝታ በሶለል ከምታገኙት በገቢ ደረጃ የትኛው ይበልጣል? የእንቁጣጣሹ ይበልጣል ወይስ የሶለሉ ይበልጣል?
የሶለሉ ይበልጣል።
የሶለሉ ይበልጣል።
የሶለሉ ይበልጣል። ምክንያቱም ሶለል ስንል በህብረት እኔ አሁን ካለሁኝ እኔ አጎቶቼ ቤት ይዤ እሄዳለሁ። ሩቅ ሩቅ እኮ ናቸው። ልጆቹን ሰብስቤ አጎቴ ቤት እሄዳለሁ። ጥሩ ብር እናገኛለን። አሁንም ሌላው አጎቴ ጋር ጥሩ ብር፣ በቃ ሀብታም ነን አልኩ። በዙረት አንደኛ ሙጋድ አሉ።
እና የሶለል ቡድን አባላት በየዘመዶቻቸው ቤት እየሄዱ ያው እንግዲህ አጎት አክስት ግዴታ ሆኖ ይሰጣል፣ ያበረታታል።
አዎ በጣም ሶለል አንድ ላይ ስለሆነ በቃ በየቤተሰቦቻቸው ስለምንሄድ ደስ ይል ነበረ። ይሰጡናል። እና ብዛቱ ደግሞ የሶለል ነው ብሩ።
የእሱ ይበልጣል። ይሄንን የእንቁጣጣሹን አበባ ማዞር ቤተሰብ አይከለክልም? ልክ እንደ ሶለል ሁሉንም ይፈቅዳል?
አይከለክልም። ባህል አይደለም እንዴ? እኛ ላመጣ ነው።
እና እኛ የተቀበልነውን ባህል እኛ ጋር ሲደርስ ለምን ይቋረጣል ነው?
እኮ እኛ ላመጣ ነው። ሲያረጉ እናይ አናረገውም እኮ አይደል?
አዎ።
የአሁኑ ትውልድ ነው በስልክ በቃ እንትን ብሎ የቀረው እንጂ እኛ
አይ እሱ ወደ እሱ እንመጣለን። ደመራስ እንዴት ነው የሚከበረው? እንግዲህ እስከ መስቀል ድረስ ነው ትልቁ በዓል። በተለየ ሁኔታ ይከበራል ደመራና መስቀል አካባቢ።
ደመራ? አዎ፣ ደመራ ምንድን ነው የሚደረገው? መጀመሪያ ትልቁ ደመራ ታቦት ማደሪያ ላይ ይከበራል። እንደውም እንትን ዋናው የወደቀበት አዝመራው ይበዛል
አዎ እሱ ይባላል። ወደ ምስራቅ ወደቀ፣ ወደ ደቡብ፣ ወደ ምዕራብ ምናምን ይባላል። አዎ።
እውነት ደግሞ ይጠብቃል ገበሬው። በቃ ዘንድሮ አመረትን ነው የሚሉ ወደ ቆቦም አዎ።
ይጠብቃል። ወዴት ሲወድቅ ነው ብዙ ምርት እናገኛለን የሚለው ገበሬው?
ወደ ራያም እና ወደ መቻሬ ሜዳም አለ፣ ወደ ደቡብ ነው እንደ ነገር እና እሱ እውነት ያምኑበታል፣ ደግሞም ይሆናል።
ገበሬው በጣም ልክ ዳመራውን በተለየ ደረጃ እንደዛ ጠብቆ ይስተናገድበታል።
ታዲያ ያ እኮ ደመራ አሁን በዛ በህብረት ደመርን አይደለ? ሌሊቱን ደግሞ የኛ የየአካባቢው
ይኸው የየሰፈር ደግሞ በጉርብትና መናኸሪያ አካባቢ ደግሞ ለብቻ ትደምራላችሁ።
በጣም ትልቅ በጣም ትልቅ የመናኸሪያ የአዳጎ ሰፈር በትልልቁ የሙጋድ የፒያሳ እኛ መሀል ላይ ነን። በቃ እየተጨፈረ ሌሊቱን በቀደም ብለን ግን ችቦ ችቦ እናዘጋጃለን በየራሳችን በየግላችን። ከዛ አንድ ላይ የምናነደው ደግሞ እንጨት ይለመናል። በየራሳችን እንጨት እናዋጣለን።
በየቤት ሰርታችሁ ነው ችቦ ይዛችሁ የምትወጡት? ለምሳሌ ችቦ በአብዛኛው በምንድን ነው የሚሰራው? በጭራሮ፣ በዛፍ፣ በጥድ፣
በዛፍና በጭራሮ። የሆነ ደግሞ እንትን አለ፣ ቶሎ የሚነድ እንትን አለ፣ እንጨት አለ። ስሙን ጠፋብኝ እንጂ እሱን እረሱት። እነሱንም ጠይቄ ከዛ እሱ ታስሮ ታስሮ ይዘጋጃል። ለምን
ረጃጅም ነው ወይንስ አዲስ አበባ እንዳየችው አጫጭር ነው?
አዲስ አበባ ያለው ትንንሽ ነው። አዲስ አበባው የዛ እንደዚህ ወፍራም ወፍራም ነው።
ወፍራም ነው፣ ረጅምም ወፍራምም ነው።
አዎ ወፍራም ነው።
ከዛ እዛ ተለኩሶ ሊያልቅ ሲል እየሄድክ ደብር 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 ቤታችንን በሩ ላይ ደብር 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 ዙሪያውን ቤታችንን በሩ ላይ።
ሳይበራ ነው በርቶ?
እየበርቶ ልክ እያበሩ እያለ።
ይሄ የጎመን ምንቾቱ ጥምጉጣ የጎመን የገንፎ ምንቸት ግባ ምናምን እየተባለ መመራረቅ አለው።
አዎ። መመራረቅ አለው። በኋላ ደግሞ የበቆሎ እሸት ያለበት ቦታ ይታወቃል። ይዞራል ሌሊት ለመቁረጥ።
No፣ በቆሎ ትቆርጣላችሁ?
አዎ፣ በቆሎ ወንድ ወንዱ ይሄዳል። ሴቱ እንጨቱ እሳቱ እንዳይጠፋ እዛው ያነዳል፣ ይዘፍናል፣ ይዘፈናል።
ይቆሰቁሳል። ምንድን ነው ለምሳሌ አሁን የዘፈኑ አይነት የደመራው የተለየ ነው ከእንቁጣጣሹ ከምኑ?
ያው ነው እንደው ባህላዊ ወፌ ላላን ዙማዬ ዙማማ ምናምን የሚሉትን ዘፈን እሱ ይዘፈናል።
ባህላዊ ዘፈኖች ይዘፈናሉ።
ባህላዊ ዘፈን ባህላዊ ነው እንጂ እኛ ሀገር ምን
አዎ፣ አይ በአካባቢ አሁን የዙማዬ ምናምን የምትዩ እንዲሁ አንዳንድ አሁን ይሄ በሲዲ በቪዲዮ ምናምን የምናያቸው መነሻቸው እሱ ነው የሚሆነው።
አዎ፣ ዙማዬ ዙማማ ረዥም ሸምበቆ በወረውረው አልደርስልኝ አለ ልቤ ካሰበው እያልን።
አቤት አቤት፣ በቃ ልቤ አልደርስልኝ አለ ካሰበው እያለ
እኮ እያልን እንጨፍራለን። ደስ ይላል። በቆሎ ሲመጣ የእሳቱ ነዶ ሲያልቅ ፉም ይሆን የለ እሳቱ እዛ እየተጠበሰ ለየራሳችን ስንበላ መጨረሻ ላይ አመዱን ደግሞ እንዘላለን። የአንበሳ ሆድ አድርግልኝ እያልን።
የአመዱ መዝለል ትርጉሙና ምልክቱ ምንድን ነው?
እንግዲህ የአንበሳ ግንባር አድርግልኝ ነው የምንለው፣ እንዲፈራ መሰለኝ።
ጠዋት ነው የምትቀቡት አመዱን ወይንስ ማታውኑ ሲጠፋ ነው?
ጧት ጧት ጥፍት ሲል በቃ ይበርድ የለ እዛው እኮ ነው የሚነጋው። ከዛ የአንበሳ ግንባር
ሳተኙ ይነጋል። ከማታ ስንት ሰዓት ጀምራችሁ ነው የምታነጉት?
በቃ እዛው ነው እራታችንን እንበላለን። የሚጠብቁ ይጠብቃሉ። እራት እየበላን እዛው ቁጭ ይባላል። ትልቅ የለም ትንሽ የለም።
እንዳለ ውጭ ነው አዳሩን የምታድሩት እስከ ጠዋት ድረስ?
ሲጨፈር ውጭ ነው የምናድረው።
በደመራና መስቀል አካባቢያችሁ የእርድ በዓል አለ። አሁን ወደ ደቡብ ኢትዮጵያ ወደዚህ ወደ ምዕራብ ወደ ጉራጌ ሀገር ምናምን በጣም የተለመደ ነው። ለመስቀል ክትፎ በሬ ነው የሚታረደው። የተለየ ሁኔታ ነው የሚከበረው። እናንተም አካባቢ እንዲህ አይነት ነገር አለ?
እኛ ጋር በየቤታችን ይታረዳል። እንዳልኩህ ምንም የማያርድ ሰው የለም። እኛ በጣም ነው በቃ ህዝቡ ስጋ 47 ብር በግ
የሚገዛው። Okay፣ በአንቺ
የሚገዛው። በእኔ የመጀመሪያ ልጄን እስከምወልድ ድረስ 47 ብር ገዝቻለሁ እኔ።
ጥሩ በግ ነው፣ መካከለኛ፣ ትልቅ?
በጣም ቆንጆ በግ፣ ቆንጆ በግ የተባለ 47 ብር፣ 100 ብር ካወጣ
አካባቢያችሁ ፍየል አለ በብዛት ነውስ በግ ብቻ ነው?
ሆላ በግ፣ ይሄ ላቱ ያለከለከው በግ።
ላቱ ያለከለከው በጣም ትልቅ። አዎ። ላቱ ያለከለከ ማለት ምንድን ነው? ላቱ በጣም የያዘ የወፈረ ማለት ነው።
ይሄ ጮማ ዝል ያደረገ ሰውነቱ ጮማ እንደሆነ ያስታውቃል።
እሱ ነው 47 ብር የሚሸጠው።
ይሄ ጅራት ቀጭኑ አይደለም። እኛ ሀገር የሚሸጠው ጅራት ይሄ አዲስ አበባ ሹልሹል ጅራት አይደል?
በጣም አዎ፣ የደከማቸው በጎች አሉ። እንደሱ አይነት አይሸጥም እናንተ ጋር።
እነሱ እኛ ጋር መጥተውም አይተንም አናውቅም። ፍየል አሉ።
አብዛኛው ገበሬው ደግሞ ስለሚያረባም ጭምር ከቤት ነው የሚያርደው።
አዎ የገበሬ ነው። በቃ እንደዚህ የገበሬ ነው። በጉም በሬውም የገበሬው ነው። እዛው እንትን የሚል ነው። ይሄ ቅልብ አይደለም።
ይሄ አደልቦ ቀልቦ የሚሸጥ ነገር ሳይሆን ያው በቃ ገበሬው ያለውም ማለት ነው።
Original ኡ።
Original ኡ። አይ በጣም ጥሩ ነው። አካባቢውም እንግዲህ ያኔ እናንተ አካባቢ አሁን አዲስ አበባ አካባቢ ያሉ ከብቶች አተላ፣ አሁን የአረቄ አተላ፣ የላም አተላ ምናምን ይሰጣል። እናንተ አካባቢ ዋና የከብት ምግብ ምንድን ነው? ግጦሽ ብቻ ነው?
አተላ አተላ አለ። የጠላ አተላ።
አተላ አለ። የኮረፌ ነው የጠላ ነው?
የጠላ፣ ኮረፌ አይደለም። የጠላ አተላ አለ። እሱን እንትን ይላሉ። የማሽላ አገዳ አላቸው። ሳር አለ። የበቆሎ አገዳ አለ። ማሽላ ገባ። ይሄ ጥንቅሽ የምንለው አለ አይደለ?
አዎ ጥንቅሻ አውቃለሁ። ጥንቅሻ።
የጥንቅሹ ልክ የማሽላው አለ። ያውም የጤፍ እንኳ የጤፉን እንትን አይበሉትም እነሱ እንደውም።
ኦ አይበሉትም የጤፉን?
አይፈልጉም።
ጭድ እንደሚሆን ለግድግዳ ለጭቃ ማብኪያ የሚሆን።
ለግድግዳ ለጭድ ነው እሱ።
የእነሱ የሚበሉት የበቆሎ አለ፣ ንጹህ ሳር ነው ያለው፣ በዳገት አለ ሳሩ። ይሄ ያገዳው ምንም የሚያጡት ነገር የለም። ራሱ ስጋቸው በጣም ይጣፍጣል።
አካባቢያችሁ በጣም ብዙ ከብት አለ፣ የበግ እርባታ እና የከብት እርባታ ነው።
አዎ፣ የኔ ቤተሰብ ቤት ሁሉ በጋ ይሄ ላሞች አሉ።
ስለዚህ በቤት ነው አካባቢው። እርጎ አይሸጥም ሲሉኝ ነበር። እኔም ወደ ግሼን ማርያም ሲሄድ አምባሰል አካባቢ ያው እንደዚህ የኩታበር ምናምን እያልን ስንሄድ ደክሞን ገበሬ ቤት ገብተን ስንጠይቅ እርጎ ሰጥተው እንክፈል ስንል እርጎ አይከፈልም ነበር የሚሉን።
እውነት ነው።
አካባቢ እንደዚህ ነው።
እርጎ አይሸጥም። እርጎ በቅል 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 ተደርጎ ለከሌ ስጥ ለከሌ ዘመድ ሲመጣ በቅል በሽክና ይሰጣል እርጎ። እንደዛ ሲሆን ነው እኔ የማውቀው።
አዎ፣ አይ ይሄ እኔ ያው እንደዚህም በአይኔ ያጋጠመኝ ወደ ግሼን ማርያም ቤታችን ሲሄድ ያጋጠመኝ ነገር ነው። ገንዘብ አንቀበልም ነው የሚሉት። ያው እንግዲህ
ወተትም ራሱ መሸጥ የጀመረው ወተት ራሱ መሸጥ የጀመረው አንድ እነዚህ ላሞች ይዘው ትልቅ በግቢ ደረጃ ልክ እንደ ፋብሪካ ደረጃ ሆነው እነሱ ማከፋፈል ጀመሩ ወልዲያ ላይ።
የዘመናዊ ከብት የወተት ከብት እርባታ ጀምረው ማለት ነው።
አዎ፣ ከዛ በኋላ ወተት እንደሚሸጥ አወቀ ህዝቡ
እንጂ ከዛ በፊት ወተት የማይሸጥ ነገር ነው።
ወተት አይሸጥም። እኔ እስከ ቅርብ ጊዜ ድረስ ስጋ ቤት እንኳ ሲሸጥ በኪሎ አይሸጥም።
በብልት ነው የሚሸጠው።
በኪሎ ሳይሆን እንደዚህ ቁርጥ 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 ያደርግና እንደዚህ ክምር አድርጎ በመደብ ነው የሚሸጥልህ እንጂ ይሄ በኪሎ ምናምን አይሸጥም።
በመደብ እንደ ቅርጫ
ኪሎ ከአዲስ አበባ ተውሰው ታመጡት።
እናንተ አካባቢ ልኳንዳ ቤት ነበር ገብቶ ስጋ ቤት መብላት አሁን እንደ አዲስ አበባ ቁጭ
አሉ አሉ በቁጥር አሁን አላውቅም። እኔ ባለሁበት ዘመን ሙጋድ ላይ ናቸው፣ በቁጥር በቁጥር ናቸው።
እንግዲህ መስቀልንም በዚህ ሁኔታ አስተናገዳችሁ፣ ደመራንም አስተናገዳችሁ። አሁን እንግዲህ እዚህ ካናዳ ሆነሽ የወልዲያ ትዝታ እንዴት ነው? ይወጣል ከልብ? እንግዲህ የኢትዮጵያ የወሎ ትዝታ የወልዲያ ትዝታ ነውና።
ምንም አይወጣም፣ ምንም አይወጣም። እኔ አሁንም ያቺ ወልዲያ ያለሁት ነው የሚመስለኝ። በቃ የማደርጋቸው ነገሮች ሁሉ እንደዛው ነው የማደርገው። ንፍሮ ቀቅላለሁ፣ ስንዴ
ተቆራረጠ ድምፅ።
ቦለቅ ያለ አብሬ ምስር
ተቆራረጠ ድምፅ። አሁን እንደገና በዩ መጨረሻው አሁን።
እኔ እዚህ ሀገር ምንም ያው ነው አካሌ ሰውነቴ እዚህ ሆነ እንጂ
መንፈስሽ እዛ
ምንም ያው ነው፣ መንፈሴ እዛው ነው።
ልጆችሽ አንቺ አሳድገሽ ያለፍሽበትን ከቤተሰብ ተረክበሽ የኖርሽበትን ባህል እንዳይረሱ በምን ታደርጋቸዋለሽ?
እናቴ ጋር
አሁን እናንተ ያላችሁበት አካባቢ ብዙ ኢትዮጵያውያን የሉም። ቤተክርስቲያንም ገና እንግዲህ የቅዱስ አባታችን የአቡነ አረጋዊ ገና እየተሰራ ነው እና እንደዚሁ እንደ ልጆችሽ እንደ ይሄንን ትዝታ የሚያስታውሱበትን መንገድ ለማካፈል እንዴት ነው የምትሞክሪው?
ይገርማል። ከስራ መልስ ቤት ነው የምንቀመጠው። ያው መሄጃ የለም። ብዙ ጊዜ እዚህ የትም አንሄድም። ያለንበት ቦታ ብዙ አይመችም፣ ለመውጣትም ለመሄድም ለምንም አይመችም። እቤት ስንሆን የድሮውን ትዝታ ነው የማወራቸው። የድሮ የተጫወትኩትን እንዴት ብዬ ማን ምን እንደሆነ በቃ ያለኝን ነው የማወራቸው እና ስንስቅ ስንጫወት ጊዜ ይመሻል።
አሁን በልጅነትሽ እንግዲህ ከነሱ እድሜ በታች ሶለል ስትጫወቺ አሁን ለአበባየሁ ለእንቁጣጣሽ ወረቀት መስጠት፣ ስዕል መስጠት፣ አሁን እነሱ ለምሳሌ ለአንቺ ይሰጡሻል ዓመት በዓል ሲደርስ፣ አሁን አንቺ ጋር ሶለል ይጨፍራሉ፣ ትሰጫቸዋለሽ ገንዘብ፣ እህት አለሽ፣ ጓደኞችሽ ጋር ሄደው ይሄን ያደርጋሉ። ለእንቁጣጣሽ ስለ አዲስ ዓመት በኢትዮጵያ ስዕል ሰርተው ወይ ካርድ ገዝተው ሰጥተውሽ ገንዘብ ትሰጫቸዋለሽ? እንዴት ነው?
ኢትዮጵያ እያለን?
ኢትዮጵያ እያለሽም ካናዳ እያለሽ።
ኢትዮጵያ እያለን ይሰጡኝ ነበረ። ሶለልንም ትንሽቱን እንድትጫወት ሁሉ ልጆቹን ይዘሽ ሂጂና እከሌ ቤት እከሌ ቤት እኔ እህት ቤት እኛ ቤት እነሱ ቤት ሂጂ እላታለሁ። ደስ ይለኛል። እንደዚህ ያሉ ነገሮች መጥፋት የለባቸውም ብዬ ነው የማምነው።
ትክክል። አሁን የእኛም ፕሮግራም የዚህ ቃለ ምልልስም አሁን ዋና ዓላማ በዚህ በዓመት በዓል ማግስት እነዚህ የኖረ ሰው ሲያወራው ጥሩ ነው። የኖረ ሰው ሲያወራ ያንቺን ትዝታ አሁን ስታወሪ ነው ብዙ ነገር በትዝታ ወልዲያ ሄድሽ፣ የልጅነት ጓደኞችሽን፣ መምህራኖችን ጠራሽ፣ እናትሽን፣ አጎት አክስቶችሽ። ይሄ ትዝታ ነው በቅብብሎሽ። አሁን አንቺ ከቤተሰብ ከነ ወይዘሮ ሙሉ የተቀበልሽው ነው። አንቺ ደግሞ ለልጆችሽ አሳልፈሽ የምትሄጂው ነገር ነው ያለውና እዚህ ላይ በደንብ መስራት ከሀገራቸው ጋር የሚኖራቸው የሚያቆራኛቸው የሚያስተሳስራቸው ነገር በመሆኑም ጭምር ነውና
በጣም በጣም መቅረት የለበትም።
አሁን አዎ፣ ያንን ትዝታ ስታወሪያቸው ምን ይሰማቸዋል? አሁን እዚህ?
በጣም እንደ ታድላችሁ፣ ታድለሽ ማም፣ ታድለሽ ትለኛለች። ሁለቱም እንደው ታድላችሁ። ምክንያቱም እዚህ እኔ እንደውም ገጠባ ሁሉ አምጥተናል ከኢትዮጵያ።
ገጠባ ምንድን ነው?
ይሄ ምንድን ነው የሚባለው?
ገበጣ ገበጣ።
አዎ።
በጠጠሮች የምትጫዋቸው።
እሱን ሁሉ አምጥቻለሁ። እሱን አምጥተናል። እንደዚህ ቅልሞሽ እንጫወታለን።
ቅልልሞሽ ትጫወታላችሁ። በጣም ጥሩ ነው። ራሱ ሌላ ትዝታ ነው።
አዎ፣ ቅልልሞሽ እንጫወታለን። ይሄ እጅ ደግሞ እንደዚህ አድርጎ መማታት በጣም እሱን ሁሉ እንጫወታለን። የምንችለው
የጣት ቆጠራ ምናምን አለ። ኦሊ ደስቶ finger car እየተባልሽ እንደዚህ እየተመታሽ አለ። ሌላ እስቲ ቆይ ወደ ከካናዳ እንግባና ወልዲያ የእሳት ዳር ጨዋታ ታሪክ አለ። አሁን ለምሳሌ ደመራ ምናምን ሲኖር ይሄ እንደዚህ በዓላት ሲመጡ አብሮ ከዘፈኑ ከድምቀቱ ከመንፈሳዊ ይዘቱ ውጭ እንደው ይሄ ተረት ወሎዬ ጨዋታ ያውቃል መቼስ የጥበብ ሀገር ነው፣ የኪነት ሀገር ነው፣ የውብ ቋንቋ የውብ ተረት ሀገር ነውና እነዚህ ነገሮች ነበሩ አንቺ ባለሽበት ዘመን ወልዲያ አካባቢ?
እንደው እኔ እንጃ፣ እንደው ምንም ረስቼዋለሁ። እሱን እንደዚህ እሳት መዝለል፣ ይሄ እሳት መዝለል።
በአካባቢያችሁ ለምሳሌ የታወቁ ተጫዋቾች ብዙ ነገር የሚሰሩ እነዚህ ሁሉ በጣም
እነ ጉርዶ አዝማሪዎች ነበሩ። እነሱ ናቸው በየቤቱ ባል ሲሆን ባልና ሚስት ባልና ሚስት ሆነው እና አባ በላይ የሚባሉ አዝማሪ ነበሩ።
አዝማሪዎች አሉ።
እነ ጉርዶ አዝማሪዎች አሉ። እነ ጉርዶ።
ጉርዶ ነች ወንድ ሴት ነው ወንድ ጉርዶ?
እነሱ ሴት ናት። ጉርዶ ትባላለች። በጣም ድምጻቸው ነፍሳቸውን ይማር እርግጠኛ ነኝ። እነ ጋሽ በላይ ይባላሉ። ባልና ሚስት ባልና ሚስት ሆነው በየቤቱ የበዓል ቀን እየዞሩ እነሱም ልክ እንደኛ ልክ ሶለል እንደሚባለው ከሰዓት በኋላ ደግሞ የነሱ ከሰዓት በኋላ ሀብታሞቹ ቤት እንደዚህ ቤት ምናምን እየዞሩ በቃ ጭፈራ አለ። የሞቱትም ይወደሳሉ።
ህይወት አንድ ነገር አስታወስሽኝ። አንዳንድ አካባቢ አረሆ፣ አንዳንድ አካባቢ አሚና፣ አንዳንድ አካባቢ ላሊበላ፣ አንዳንድ አካባቢ አባውዴ የሚባሉ ነበሩ። ከዚህ ከመስከረም ከጳጉሜ ከነሐሴ ግማሽ ጀምሮ ከቡሄ በኋላ እስከ መስቀል መስከረም መጨረሻ ድረስ በየአካባቢው እየሄዱ በሌሊት እየተነሱ ፀሐይ ሳይወጣ ሰው ሳያቸው የሚዘምሩና ቤተሰብ እናንተ አካባቢ አባውዴ ነው የሚባለው?
አባውዴ አባውዴ ናቸው። አዎ።
አዎ። እና እስቲ የእነሱን ታስታውሻለሽ? እንዴት እንደመጡ እንዴት እንደነበር ምናምን ትዝተዋለሽ?
እነሱ ባይገርም ሌሊት ነው የሚመጡት። ድምፃቸው መረዋ ነው እኮ፣ በጣም የሚያምር ድምፅ ነበራቸው። እራሱ መልካቸውም ቆንጆ ናቸው ባይገርም እና እነሱ አሁን ሌሊት ይመጣሉ። እንቅልፍ ወስዶት ያልሰጠ ሰው በግጥም ነው የሚሰደበው።
ካልሰጠ ይሰደባል።
አዎ፣ ደግሞ ከየት እንደ በቃ ስሙን ሁሉ ያውቃሉ። የከሌ ቤት የከሌ ቤት የከሌ ቤት ብለው ስም ያውቃሉ። እና ከየት ግን እንደሚመጡ አላውቅም የእውነት።
ወቅቱ ትዝ ይልሻል? በሌሊት ነው የሚመጡት። በዚህ አካባቢ ነው የሚመጡት። አሁን ከቡሄ ግማሽ እስከ መስከረም ድረስ ይመጣሉ። በሌሊት ነው የሚመጡት። እንዳይታዩ ነው፣ ከሌላ አካባቢ ነው የሚመጡት ይባላል።
እንዳይታዩ ያው ካለመኑ ደግሞ እንትን ይላሉ ይላሉ።
ካለመኑ እንግዲህ በባህላዊ እምነት አለ። ካለመኑ ይታመማሉ፣ የዚህ የስጋ ደዌ ተጠቂ ይሆናሉ ምናምን ይለዋሉ። እና አብዛኞቹ ድምፀ መረዋ ናቸው። በጣም ጥሩ የሚጫወቱ ናቸው።
በጣም ድምፃቸው በጣም።
አዎ፣ በጣም እንደምታስታውሹ ግጥም አለሽ እንዴ እነሱ?
ኧረ እኔ ምንም እንደው ትዝ አይለኝ፣ ድምጿ መጥቶ እንትን አለኝ እንጂ ድምፃቸው ራሱ
ጭንቅላትሽ ውስጥ ነገር የመጣ
በጣም ቆንጆዎች ናቸው።
ሌላ እንግዲህ አሁን አንቺ ከሶለል አልሽ ደመራ አልሽ። አሁን በአካባቢ አንቺ ስታድጊ ወልዲያ ሲኒማ ቤት ነበር?
ሲኒማ ቤት የለ ነበረ መሰለኝ። አይ የለም፣ ግን ከአዲስ አበባ ቲያትር ሊያሳዩ ሲመጡ አዳራሽ ነበረ፣ ባህል አዳራሽ።
ባህል አዳራሽ ታያላችሁ።
አዎ ያ ያሉ እኛማ ማን ፈቅዶልን።
በዛ ሰዓት አይፈቀድልንም፣ ሲመጡ ባለበት ሰዓት።
እስቲ እንግዲህ ብዙ ነገሮች አንስተን ተጨዋውተናል። እኔ አንቺን መጠየቅ ኖሮብኝ ህይወት፣ አንቺ ደግሞ መመለስ ኖሮብሽ የረሳሻቸው የምታመሰግኛቸው መምህራን፣ የሰፈር ጓደኞችሽ፣ የማትረሻቸው ልጆች አድጋችሁ አሁን ደግሞ የምትገናኙ፣ እኔ ሶስት ወለድኩ፣ አንቺ ስንት ወለድሽ፣ አራት ወለድኩ፣ ሁለት ወለድኩ እንዲህ የምትባባያቸው መነሳት ኖሮባቸው ያልተነሱ ካሉ እስቲ እነሱን አንሻቸውና ውይይታችንን እንቋጭ።
በጣም ጥሩ። እኔ ማስተላለፍ የምፈልገው ለአጎቴ ልጅ ለመንበረ ፈንቴ፣ በጣም ጥሩ መልካም፣ ለእናቴ ጎኗ ያለች እህት አለችኝ። መንበረ ወርቅ ፈንቴ ትባላለች። የአባቴ የታላቅ ወንድም ልጅ ናት። ላለም መለስ፣ ፈትለ ወርቅ አይን አዲስ፣ በጣም ነው የምወዳችሁ። እናቴን አደራ ለእናንተ ነው።
እንኳን አደረሳችሁ ልትያቸው ትችያለሽ። ይህን አጋጣሚ በመጠቀም ልትያቸው ትችያለሽ።
እንኳን ለአዲስ ዓመት አደረሳችሁ። ወልዲያ ጎረቤቶቼ፣ ለነ ገንዘብ ሞላ፣ ለነ ፍቅር፣ ለሁላችሁም፣ ለሰጊ እንኳን አደረሳችሁ ጎረቤቶቼ፣ አብሮ አደጎቼ፣ ዘመዶቼ፣ አጎቴ መለስ ወልደ ዮሐንስ ደህና ሁንልኝ። እህቶቼ፣ ደሴ ለምትገኙ ሰርካለም መዝጌቤ፣ አዲስ አበባ ለምትገኘው እስከ አጽናን መዝጌቤ፣ ዘውዱ መዝጌቤ፣ ሙና ሰይድ እህቴ፣ ለመሀሌት ነዋይ፣ ለሁላችሁም ኒኒ አሰፋ እንኳን አደረሳችሁ እላለሁ። ለልጄ ለሚኪ ሙልጌታ፣ ለምወድህ ልጄ ለአንዱ።
Okay፣ አንድ ወንድ ልጅ እሱ ብቻ ነው ያለሽ?
እሱ ብቻ ነው። ለባለቤቱ ለመሲ፣ ለልጆቹ ሰላም ብያለሁ። እንኳን አደረሳችሁ። አመሰግናለሁ።
እንግዲህ ውድ ጊዜሽን ሰውተሽ በዚህ ሙቀት በዚህ ከስራ ደግሞ በመጣ አእምሮ ይህን ቃለ ምልልስ ለማድረግ በመፍቀድሽ በድጋሚ በሚሊዮን ለሚቆጠሩ ኢትዮጵያውያን በተለይም በሰሜን ኢትዮጵያ ደቡብ ወሎ፣ ሰሜን ወሎ፣ ወልዲያ፣ ሙጋድ፣ መቻሬ፣ መናኸሪያ፣ ኪዳነ ምሕረት፣ መድኃኔዓለም ደብር አካባቢ ያላችሁ በስም የጠቀሰቻችሁ መምህራን፣ ጎረቤቶች፣ እናቶቿ፣ ባለሱቋ ማማር ዓመትን ጨምራችሁ እንግዲህ በእነሱ ሁሉ ስም ሆኜ ነው በድጋሚ በእኔም ስም በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍልና በእነሱም ስም ምስጋናዬን አቀርባለሁ።
አሚን። ሀገራችንን ሰላም ያድርግልን።
አሜን።